እንግዲህ ቀጥታ ወደ ዛሬው ሂደት እንገባለን። ዛሬ ሁለት አይነት ውይይት ነው የምናደርገው። የመጀመሪያው እንደተጠቀሰው ቀደም ሲል ህገ መንግስቱ ሲረቀቅ፣ አሁን ስራ ላይ ያለው የኢትዮጵያ ህገ መንግስት ሲረቀቅ ከህገ መንግስቱ ጋር ታሪክ ያላቸውን ሰዎች ለማምጣት ችለናል። በዚህ በጣም ነው ደስ የሚለን። ዛሬ መጀመሪያ በቪዲዮ ቀርበው አስተያየታቸውን የሚሰጡን ፕሮፌሰር አንድሪያስ ሼቴ ናቸው። ፕሮፌሰር አንድሪያስ ሼቴ በቀጥታ ህገ መንግስት ቀረጻው ስራ በተቋቋሙ ተቋማት ውስጥ አልተካፈሉም። ማለት የህገ መንግስት ኮሚሽንም አባል አልነበሩም። በወቅቱ የሽግግር መንግስት ምክር ቤትም አባል አልነበሩም። ህገ መንግስቱንም በኋላ ያጸደቀው አጽዳቂ ጉባኤ አባል አልነበሩም። ነገር ግን በርካታ የ expert ሀሳቦችን በመስጠት፣ በተለይ ደግሞ እንደማስታውሰው ትልልቅ ዓለም አቀፍ ኮንፈረንሶች ይካሄዱ ነበረ ለህገ መንግስት ኮሚሽኑ ግብአት ለማሰባሰብ። እዛ ሂደት ውስጥ ፕሮፌሰር እንድሪያስ ባለሙያዎችን ከዓለም አቀፍ ደረጃም በማምጣት ብዙ ሚና ነበራቸውና ከፍተኛ የሀሳብ አስተዋጽኦ እንደነበራቸው አስታውሳለሁ። ህገ መንግስቱ ውስጥ በተካተቱት ጉዳዮች ሁሉ ተመሳሳይ ሀሳብ አላቸው ማለት አይደለም። ግን ዛሬ ፕሮፌሰር እንድሪያስ እንዲያካፍሉን የምንፈልጋቸው ነጥቦች አሉ። ሁላችሁንም አመስግኜ በቴሌቪዥንም የሚከታተሉትን ኢትዮጵያውያን በማመስገን ወደ መጀመሪያው እንግዳችን እንሄዳለን። ፕሮፌሰር እንድሪያስ በቪዲዮ ነው የምናነጋግራቸው። ዝግጁ ከሆኑ የመጀመሪያውን ጥያቄ እኔ ያቀርብላቸዋለሁ። ፕሮፌሰር እንድሪያስ ይሰማል? ድምፁ አይሰማንም። Okay.
እሺ፣ አሁን ይሰማል?
አዎ፣ አሁን ይሰማል።
እሺ።
ጤና ይስጥልኝ።
እሺ። እሺ።
ጤና ይስጥልኝ ፕሮፌሰር። ዛሬ ከኛ ጋር ለመገኘትና አንዳንድ ሀሳቦች ለማካፈል ስለቻሉ በጣም ደስ ይለናል። ውይይታችንም በቀጥታ በቴሌቪዥን ይተላለፋል። እንግዲህ የስራ ባልደረቦቼ የጉባኤ አባላት 10 ነን፣ ከኔ ጋር ናቸው። እነሱም የተወሰነ ጥያቄ ያነሳሉ። ግን እኔ የመጀመሪያውን ጥያቄ ለእርስዎ ላነሳ ፈልጌ ነው። ቅድም ይህን ስብሰባ ሲጀምር እርስዎ ከህገ መንግስቱ ጋር ያለዎት ግንኙነት እና የሙያ ተሳታፊነት በተወሰነ ደረጃ ጠቅሻለሁ። በተጨማሪም ማለት የሚፈልጉት ነገር ካለ በዛ ረገድም ይቻላል። የመጀመሪያ ግን እኔ ላቀርብሎት የፈለግኩት ጥያቄ እርስዎ በተለይ የፍልስፍናው ጋርም ብዙ ግንኙነት ስላለዎት እንደው የኢትዮጵያ ህገ መንግስት የፍልስፍና መሰረቱ ምንድን ነው የሚለውን ትንሽ ቢገልጹልን ጥሩ ነው ብዬ አስባለሁ። ይሄም ደግሞ ጥያቄ የምናነሳው በተለይ አሁን በዚህ ሰሞን ውይይት ላይ ያለ ጉዳይ አለ፣ ህገ መንግስታዊ ጉዳይ። ያንንም የበለጠ አውዱንም እንድንረዳ ያግዘናል በሚል ነው እንዲሁ ሰፋ ባለ አስተያየት እንዲጀምሩ የፈለግኩት። መቀጠል ይችላሉ። አመሰግናለሁ።
አመሰግናለሁ። አስቀድሜ የአጣሪ ጉባኤው ክብርት ሰብሳቢ እንዲሁም አባላቱ ሰፊ የህዝብ ውይይት በህገ መንግስታዊ ጥያቄዎች ላይ በማካሄዳችሁ በጣም ደስተኛ ነኝ። እኔንም ለመናገር እድል ስለሰጣችሁኝ በኩራትና በደስታ እጅ እነሳለሁ።
ለቀረበው ጥያቄ በአጭሩ ለመመለስ ጥያቄው ሰፊ ነውና ህገ መንግስታችን ራስ ገዝነትን፣ ዴሞክራሲያዊ ራስ ገዝነትን እና የተገደበ የመንግስት ስልጣንን ያከብራል። ለህዝብ ሉዓላዊነት ከፍተኛ ቦታ ይሰጣል እና ህዝብ በቀጥተኛም በራሱ ተሳትፎ እንዲሁም በመረጣቸው የመንግስት ተወካዮች፣ የህዝብ ተወካዮች በእነሱ በተሰጣቸው ገደብ እና ስልጣን ለህዝብ ሉዓላዊነት በቀጥታ ተጠሪ እንዲሆኑ ይጠይቃል። ከዛ ደግሞ ልዩ ልዩ የግልና የጋራ መብቶችን እውቅና በመስጠት እነዚህም በቀጥታ የመንግስትን ስልጣን የሚገድቡ ናቸው። በተጨማሪ ፌዴራሊዝምን አስመልክቶ የስልጣን ክፍፍልና የመንግስት ስልጣን በአንድ አካል እንዳይከማች ብዙ ጥረት ተደርጓል። ህገ መንግስቱ በተጨማሪ ለህዝቦችና ብሔረሰቦች ከፍተኛ ስልጣንና ነጻነት ይዳርጋል። ይሄም ቅድም ካልነው ከስልጣን ክፍፍሉ ጋር የተያያዘ ነገር ነው እና በተለይ ፓርላሜንታሪያዊ ለሆነ ስርዓተ መንግስት ከባድ የስልጣን ክፍፍል ይፈቅዳል ህገ መንግስታችን። በተጨማሪ ላነሳ የምፈልገው ህገ መንግስቱ የበላይ ህግ ከመሆኑ በላይ የህዝብ ሉዓላዊነት በማንኛውም ሁኔታ ከራስ ገዝነት ከመገንጠል መብት ድረስ ይፈቅዳል እና በዚህም ከብዙዎች ህገ መንግስቶች ለየት ይላል። እዚህ ላይ ላቁምና ማለት ነው ጥያቄ።
እሺ፣ በጣም በጣም አመሰግናለሁ። ሁለተኛውን ጥያቄ አቶ ሰለሞን አረዳ የጠቅላይ ፍርድ ቤት ምክትል ፕሬዝደንትና የዚህ ጉባኤ ምክትል ሰብሳቢ ያቀርቡሎታል።
አመሰግናለሁ ክብርት ሰብሳቢ። ፕሮፌሰር እንድሪያስ፣ እንግዲህ እርስዎ ለኢትዮጵያ ሕገ መንግስት በጣም ቅርብ ኖት። ከዛም በተጨማሪ ደግሞ በስነ መንግስትና በሕገ መንግስት ፍልስፍና የረጅም ጊዜ ልምድና እውቀት ያለው፣ ኢትዮጵያ የሀገራችን እጅግ በጣት ከሚቆጠሩ public intellectuals አንድ እንደመሆነው መጠን አሁን ለገጠመን ለምንሰራው ስራ ጋር በቀጥታ ጠቃሚ ያለው ከህገ መንግስት አተረጓጎም ጋር በተያያዘ አንድ ሀሳብ እንዲያካፍሉ ነው የምንፈልገው። እንደሚያውቁት እንግዲህ የህገ መንግስት አተረጓጎም እርስዎ በፍልስፍናውም እንደሚያውቁት የተለያዩ መርሆችን ሲጠቀሙ፣ በተለያዩ ሀገራት እንደሚጠቀሙ originalism፣ textualism፣ purposive intellectual፣ structural interpretation እያሉ የተለያዩ የአተረጓጎም መርሆችን የተለያዩ ሀገሮች ሲጠቀሙ ይታያሉ እና እርስዎ ከኛ context አንጻር፣ ከኛ ነባራዊ ሁኔታ አንጻር ለእኛ ሀገር እጅግ ሊያስኬድ የሚችለው ያተረጓጎም መርሆ የትኛው ነው ብለው ያስባሉ? በዚህ ጉዳይ ላይ ሀሳቦትን ቢያካፍሉን አመሰግናለሁ።
በቀደም ዕለት የህገ መንግስት ሊቃውንት እንደተቹት እነዚህ ልዩ ልዩ አካሄዶች በቀጥታ ስራ ላይ የሚውሉ ነገሮች አይደሉም። እነዚህ ስለ ትርጉም አስተያየቶች ናቸው ወይም theories ናቸው እንጂ በተግባር ይህንን ነው የምከተለው፣ ይሄኛውን አተረጓጎም ነው ቅድሚያ የምሰጠው የሚሉ ብዙ ሰዎች የሉም። እርግጥ አንዳንድ ሀገር ለምሳሌ አሜሪካ እነዚህ የትርጉም ስልቶች፣ ህገ መንግስታዊ ትርጉም ስልቶች በጣም ideological ሆነዋል። ማለት ከወገናዊ ፖለቲካ ጋር በጣም ተዛምደዋል እና ለምሳሌ conservative ነን ባዮች ራሳቸውን originalist አድርገው ያቀርባሉ። ሌሎች ደግሞ legal activist ወይም እንደዚህ የሚባሉት የበለጠ ወደ ግራ አስተያየት ያላቸው አንዳንዱን አስተያየት ይህንን ነው የምከተለው ይላሉ። ግን ከአሜሪካ ወጣ ብለን በዓለም ልምድ ከታየ በእነዚህ ልዩ ልዩ theory ዎች የሚመሩ ሰዎች የሉም። ይሄም አዲስ ነገር አይደለም። ማለት ማንኛውም የትርጉም ስራ የስነ ጽሁፍ ይሁን የስዕል ይሁን ብዙ ስለ እነዚህ ነገሮች የትርጉም የትኛው የትርጉም አይነት ነው የሚሻለው የማይሻለው የሚሉ አስተያየቶች አሉ። ግን ማንም ለምሳሌ ስለ ስነ ጽሁፍ ወይም ስለ ስዕል ሊቅ አስተያየት የሚያቀርብ ሰው ይሄንን ነው የምመራው፣ በዚህ ነው የምሄደው ብሎ እነዚህን የተለያዩ አስተያየቶች ተመርኩዞ አይነሳም። እነሱን በቀጥታ የትኛውን እንከተል፣ የትኛው ይሻላል፣ ለሀገራችን ያመቻል የሚለውን ወደ ጎን ብንተው የሚጠቅም ይመስለኛል። ምክንያቱም ተግባሩ ላይ እነዚህ ነገሮች በቀጥታ አይገቡም። ተግባሩ ላይ የሚገባው ነገር ተጨባጭ ሁኔታው፣ ከዛ ደግሞ ህገ መንግስታዊ መርሆች፣ ከዛ ደግሞ ህገ መንግስቱን እንደ አንድ አካል አይቶ በተነጣጠለ አንቀጽ ሳይሆን አንቀጾቹ በጠቅላላ ተወስደው መንፈሳቸው እና መሪ ሀሳቦቻቸው ተይዘው በዛ መሰረት ተጨባጭ ሁኔታ ከሱ ጋር እያዛመዱ ከሱ ጋር እያስተያዩ የሚጠቅመውን ሀሳብ ላይ ለመድረስ መሞከር ነው።
በጣም እናመሰግናለን። የሚቀጥለውን ጥያቄ ደግሞ የጉባኤ አባል ወይዘሮ ደስታ ገብሩ፣ አቶ ሚሊዮን አሰፋ፣ ይቅርታ፣ አቶ ሚሊዮን አሰፋ ያቀርባሉ።
እሺ፣ አመሰግናለሁ ክብርት ሰብሳቢ። ፕሮፌሰር ካለውት ሰፊ ተሞክሮ እና ቅድም ከተገለጹት በርካታ ጉዳዮች አንጻር አሁን በሀገራችን ህገ መንግስታዊ ጉዳይን በተመለከተ ለአጣሪ ጉባኤውና ለፌዴሬሽን ምክር ቤት የቀረበ ነገር አለ። ይህንን የህገ መንግስት ጥያቄ በተመለከተ እንዲሁ በአጠቃላይ መሰረታዊና አስፈላጊ ናቸው የሚሏቸውና በእርስዎ እይታ ሊተኮርባቸው ይገባሉ የሚሏቸውን በተመለከተ የሚያስተላልፉት መልእክት ወይም የሚሰጡን አስተያየት ካለ ቢያቀርቡልን ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ሚሊዮን። ሀብዬ ከምጀምር ቅዳሜ ዕለት በህግ ባለሙያዎች በቀረበው ትችት እሱን መነሻ አድርጌ ልነሳ። ምክንያቱም የቀድሞ የስራ ባልደረቦቼ፣ ተማሪዎቼ፣ ሌሎችም ሊቃውንት በዛን ዕለት ያቀረቧቸው ሀሳቦች ከእነሱ ብዙ ተምሬያለሁ።
በእነሱም በጣም ኮርቻለሁ እና በእሱ ብጀምር ነገር ከመደጋገምም ትንሽ ያድነኛል ብዬ አምናለሁ። አንደኛ የተስማሙባቸው የሚመስል ሙሉ በሙሉም ባይሆን የተስማሙበትን ሀሳብ አንድ ሁለቱን ልጥቀስ። አንዱ ነገር ምንድነው የተስማሙበት እንደገባኝ ሀገሪቷ በደረሰባት አስቸኳይ ችግር የተነሳ አሁን የምርጫ ቅድመ ዝግጅት ወይም ምርጫ ማድረግ አልተቻለም። ስለሆነም ሁለት ነገር እንዳይሆን መጠንቀቅ ይኖርብናል። አንደኛ ለዚህ በቂ ዝግጅትና በቂ መከላከያ መንግስት እንዲያካሄድ ህዝብም በዚህ እንዲሳተፍ፣ ሁለተኛ ደግሞ ምርጫው በመቅረቱ ባልተመረጠ መንግስት ላልተወሰነ ጊዜ ማሰሪያ በሌለው ጊዜ ባልተመረጠ የመንግስት ስልጣን ስር አገሪቷ መተዳደር የለባትም የሚል አስተያየት ያቀረቡ ይመስለኛል። በዚሁም የተነሳ ሁሉም በተወሰነ ጊዜ ውስጥ አመት 2 አመት ምርጫ መካሄድ ይኖርበታል ብለዋል እና ይሄ መልካም አካሄድ ይመስለኛል። ቅድም ካልኳቸው ነገሮች ጋር ከህዝብ ሉዓላዊነት ጋር የህዝብን ሰላም እና ደህንነት ከመጠበቅ ጋር የሚስማማ ሀሳብ ነው። ሆኖም አንዳንድ ችግሮች እንዳሉ እንደሚያስከትል ይታየኛል። እንደሚታወቀው የኮሮና ወረርሽኝ አሁን ባለን እውቀት በአመት በ2 አመት የሚወገድ ነገር አይደለም። ምናልባትም አጥጋቢ ክትባት ወይንም ፍቱን መድኃኒት ካልተገኘ በስተቀር አደጋው በቀላልም የሚወገድ የሚታገድም አይደለም። ስለሆነም እነሱ ሊቃውንቶቹ ባሉት ጊዜ ምርጫ ይደረግ ከተባለ ወረርሽኙ እያለው ነው የምናደርገው ማለት ነው። አይ ውሳኔ ሀሳቡ እንደሚለው ወረርሽኙ እስካልጠፋ ድረስ ምርጫ ሊካሄድ አይችልም የሚል ግምት ካለ ይህ ደግሞ ባልተመረጠ መንግስት ለአመታት መኖር ይኖርብናል ማለት ነው። ምክንያቱም አሁን ክትባት ተገኝቶ እሱ በብቃት ተመርቶ የመረተው እኛን ደርሶ እዚህ በብቃት ለህዝብ ተካፍሎ ከዛ ደግሞ ወረርሽኙ ያለ ጥርጣሬ የሚያስከትለው የኢኮኖሚና የማህበራዊ ችግር እስክናገግም ድረስ አመታት ይፈጃል ማለት ነው እና ይሄ ትልቅ ችግር ይመስለኛል። ማለት ላልተወሰነ ጊዜ ጊዜውም ያው በመንግስት በሚወሰን ለረጅም እና ላልተወሰነ ጊዜ ያም በመንግስት የሚወሰን ጊዜ ድረስ ባልተመረጠ መንግስት እንተዳደራለን ማለት በጣም አስቸጋሪ ይመስለኛል እና ይሄ ሀሳብ ነው በህዝብ ተቀባይነት እንዲኖር ያስፈልጋል። ምክንያቱም ማናችንም ከህግ ውጭ የሆነ መንግስት ለአመታት ይገዛናል ሲባል እንሰጋለን ባይ ነኝ። ማናችንም ስል ህዝብም፣ ክልልም፣ ዜጋም እና ደግሞ ህገ መንግስታዊ መርሆችም ለምሳሌ አንዱን ብጠቅስ ይሄ አንቀጽ ሳይሆን መርሆ ነው። መርሆ ምንድነው? አንድ የመንግስት አካል የራሱን የስልጣን ጊዜ ወይንም ሌላ የስልጣን ገደብ ራሱ መወሰን ትክክል አይደለም ይላል ማንኛውም ህገ መንግስታዊ መርሁ፣ በተለይ ዴሞክራሲያዊ ህገ መንግስታዊ ስርዓት ከሆነ። ይሄ ጥያቄ ሊፈታ ይገባል ባይ ነኝ። በኩል በተወሰነ ጊዜ ምርጫ ማድረግ አለብን ሊቃውንቱ እንዳሉት ከተባለ ያው በሽታው እያለ ነው የምናደርገው ማለት ነው። አሁን ያልኩት ትክክል ከሆነ በአመት ውስጥ 2 ዓመት ውስጥ ምርጫ መደረግ አለበት ከተባለ በሽታ በመካከላችን ይኖራል የሚል ግምት አለኝ። እሱ እያለ ነው የምናደርገው። ሰው ምንድን ነው ይሄ ከሆነ ምርጫ የተላለፈበት ምክንያት እንዴት ነው ያ ሊካሄድ የሚችለው? ሌላውም አስቸጋሪ ነገር ላልተወሰነ ጊዜ ይሁን ያም ጊዜ በባለስልጣናት ይወሰን ማለቱ እጅግ ከባድ ይመስለኛል። ብዙ ይሄንን ተቃዋሚ ተፎካካሪ ኃይሎች፣ ህዝብ በጠቅላላው ይዋጥለታል ወይ የሚል ስጋት አለኝ። እሺ፣ ትንሽ ለየት ያለ ሀሳብ ደግሞ ላንሳና አሁን በጠሯቸው ወዳጆች በሊቃውንቱ ያልተነሳ ሀሳብ ነው። ይኸውም የዚህ የደረሰብንን ከፍተኛ አደጋ ቅድም እንዳልኩት እነሱ እንደመከሩት እያለ እናካሄድ ካልን ብዙ ዝግጅት ይጠይቃል፣ ብዙ መመካከል ይጠይቃል። ለምሳሌ በመንግስትና በተቃዋሚ ኃይሎች፣ በሌሎች ፖለቲካ አካላት ዝግጅቱም በቀላል አይሆንም። ማለት ጥንቃቄ አድርገን፣ የጤና ጥንቃቄ አድርገን ምርጫውን ለማካሄድ እንዴት እንደምንሰበሰብ፣ በምን አይነት ሚዲያ መጠቀም እንደምንችል፣ ምን አይነት ስብሰባዎች መካሄድ እንደሚችሉ፣ ይህን የመሳሰሉ ከጤናም አኳያ ከነፃ ምርጫም አኳያ የተሟላ ነፃ ምርጫ ቅድም በተጠቀሱት መስፈሮች የተሟላ ምርጫ ለማድረግ ምን አይነት ዝግጅት ያስፈልገዋል የሚለው ከባድ ጥያቄ ነው። የመንግስትም ጉልበት የመንግስትም ሀብት በጣም ይጠይቃል እና እነሱ ባሉት መንገድ የምንሰራ ከሆነም ከወዲሁ ዝግጅቱ መጀመር አለበት እና ዝግጅቱም መንግስትም ተፎካካሪ ኃይሎችም ህዝብም የሚስማማበት መሆን አለበት። የሁሉንም ደህንነትና ነፃነት ስለሚነካ ጥያቄው። ለየት ወዳለው ሀሳብ ልዙር እና በቀደመው ያላነሱት ይመስለኛል። ምንድነው የአደጋውን ክብደትና መጠን እና የህዝብ የምርጫና ሌሎች ነፃነቶችና መብቶች ላይ የሚኖረውን ተጽዕኖ ለመረዳት ምናልባት ከሌሎች አስቸኳይ ጊዜ ችግሮች ጋር ብናስተያየው የሚጠቅም ይመስለኛል። ለምሳሌ ያህል በአፄ ኃይለ ሥላሴ ዘመነ መንግስት ማክተሚያ ዋዜማ ብዙዎቻችሁ እንደምታስታውሱት እንደምታውቁት ከፍተኛ ረሃብ በወሎ ነበር። በጣም ትልቅ ረሃብና ይህንንም ጠኔ በጥንቃቄ ከሌሎች ረሃቦች ለምሳሌ የቤንጋል ጋር አስተያይተው ያጠኑት አማርቲያ ሴን እና በዚሁም በኢኮኖሚክስ የኖቤል ሎሬት የሆኑት የሚያቀርቡት በጣም ጠቃሚ ሀሳብ ነበረ። ወሎ ነው አንዱ ምሳሌያቸው እና በእሳቸው አስተያየት በዚህ በጊዜው የነበረው መንግስት ነፃ ምርጫ ስለማይፈቅድ ነፃ ጋዜጠኛነት ስለማይፈቅድ መጀመሪያ ረሃቡ የተነሳው በሱ ምክንያት ነው ይላሉ። ከተነሳም በኋላ በአጭሩ ሊቀጭ ሲችል እነዚህ መብቶች ባለመኖራቸው አልተቀጨም ባይ ናቸው። ዋናው ነጥብ ምንድን ነው? ይሄ ከሆነ እሳቸው ልክ ከሆኑ እና ልክ ይመስሉኛል፣ እንደ አስከፊ ነገር እንዲህ አይነት እንደ ጠኔው አሁን እንዳለው አይነት ወረርሽኝ በሚከሰትበት ጊዜ የመንግስት ደራሽነትን የመንግስትን ተጠያቂነትን የበለጠ ይጠይቃል ነው የሚሉት። ስለዚህ ወረርሽኙ ቢኖርም ምርጫና ነፃ ጋዜጠኝነት ያስፈልጋል ሳይሆን እኔ የምከራከረው ወረርሽኙ ስላለ ያስፈልጋል ነው የምለው። ነፃ ምርጫም ነፃ ጋዜጠኛነትም የሚያስፈልገው በሱም ምክንያት ነው፣ ዋና ምክንያት ነው ራሱ ባይ ነኝ። እንትኑ ደዌው ስላልተጨነቀን ብቻ ሳይሆን ደዌው ስለሚያስጨንቀን መንግስትን ተጠያቂ ተጠሪ ብናደርግ ይጠቅማል ባይ ነኝ። አማርቲያ ሴን ተከትዬ። እሺ፣ እዚህ ጋር አቆማለሁ። አመሰግናለሁ።
ፕሮፌሰር እንድሪያስ በጣም ነው የምናመሰግነው። እርስዎ የሰጡት አስተያየት ያው የዚህ የጉባኤው እና የፌዴሬሽን ምክር ቤቱ እንዲሁም ደግሞ የመንግስት ስራ ምን ያህል ውስብስብና አስቸጋሪ እንደሆነ ተጨማሪ ብርሃን በጉዳዩ ላይ እንዳበራ እምነቴ ነው። በጣም ደግሜ ላመሰግን እፈልጋለሁ። ጤና ይስጥልኝ። ደህና ዋሉ። ፕሮፌሰር እንድሪያስ ቅድም እንዳልኩት 3 ደቂቃ ተጨማሪ አስተያየት መስጠት ስለፈለጉ ለፕሮፌሰር እድል እንስጣቸው። ከዛ በኋላ ለ5 ደቂቃ ወይ ለ10 ደቂቃ እረፍት አድርገን እንመለሳለን። እሺ፣ እንኳን ደህና ተመለሱ ፕሮፌሰር፣ ይቀጥሉ። ተጨማሪ 3 ደቂቃ ፈልጋለሁ የሚል መልእክት ደርሶኝ ነው።
እሺ፣ አመሰግናለሁ። ይሰማል?
አዎ፣ ይሰማል።
ይሰማል?
ይሰማል።
ይሰማል። እሺ፣ ሁለት አጫጭር ነጥቦች ለማንሳት ፈልጌ ነው። ምናልባት እጅግ አሳጥሬ ስለነበር የተናገርኩት አለመግባባት እንዳይፈጠር ብዬ ነው። መጀመሪያ ከሊቃውንቱ በቀደም ቅዳሜ ከደረሱበት ስምምነት ሳልጠቅስ ያለፍኩት ነበረ። በጣም ጠቃሚ ይመስለኛል። እሱም እንደገባኝ ሁሉም ሊቃውንት በቀጥታ የቀረበውን ውሳኔ ሀሳብ ወይም ጥያቄ የሚመልስ ወይም በቀጥታ የሚፈቅድ ወይም የሚያግድ ነጠላ አንቀጽ የለም የሚል ስምምነት ላይ ደረሱ ይመስለኛል። ስለዚህ መልስ ከተገኘ ህገ መንግስቱን ከዋና ህገ መንግስታዊ መርሆች ጋር አዛምዶ ሁኔታውን ቀረብ ብሎ ተመልክቶ ያለንበትን ችግር ለማስማማት መሞከር ነው እንጂ በቀጥታ ውሳኔውን የሚያግድ ወይ የሚፈቅድ አንቀጽ በቀጥታ እንደማይገኝ ከእነሱ ጋር እስማማለሁ። ሁለተኛ ማንሳት የፈለግኩት ምናልባት በጣም በፍጥነት ስላልኩት ስለ አማርቲያ ሴንን ተመርኩዤ እና የወሎ ረሃብን ተመርኩዤ ስላልኩት ነገር ነው። እዛ ላይ አንዱ የአቋም ነገር ነው። የአቋሙ ነገር ምንድን ነው? የአማርቲያ ሴን አቋም እንዲህ አይነት ሀገራዊ ችግር እና እንደዚህ አይነት ሁኔታ ሲፈጠር ምርጫ መኖሩና ነፃ ጋዜጠኛነት መኖሩ እጅግ አስፈላጊ ነው ብለዋል። እና ይህንንም ከእሳቸው ጋር ስስማማም አሁን በበሽታው ለሚጎዱ ወይም ለተጎዱ ሰዎች ከልብ የሚቆረቆሩ፣ ለእነሱም ከማንኛውም ይበልጥ ቅድሚያ መስጠት አለብን ለሚሉ ብርቱ ተሟጋቾች በወሎ ረሃብ ጊዜ ምርጫ አለመኖሩ፣ ነፃ ጋዜጠኛነት በሀገራችን ባለመኖሩ ህዝቡን በጅቶ ነበር እንደማይሉ አልጠራጠርም። ህዝቡን በምንም አይነት አልበጀውም ይሄ መሆኑ። ስለዚህ እኔ ብቻ ሳይሆን ብዙ የአማርቲያ ሴን ወዳጆች እንዳሉ እተማመናለሁ። እና ይሄ ስለተባለ ደግሞ ምርጫ አሁንን ማድረግ እንችላለን ወይም እንደዚህ ማለት አይደለም። ምክንያቱም እንደተባለው ቅድመ ዝግጅቱንም ለማድረግ አልተቻለም። ምርጫውንም አሁን ባለንበት ሁኔታ ሀብትም ጉልበትም ስለሚጠይቅ ቶሎ ማካሄድ ላይቻል ይችላል። ነገር ግን የጊዜ ገደብ ኖሮት በሽታውንም እየተቋቋምን ምርጫ ለማድረግ ከወዲሁ ዝግጅት መጀመር አለብን ነው ማለት እንፈልገው ለነፃ ምርጫ። አመሰግናለሁ።
አመሰግናለሁ ፕሮፌሰር። ተመልሰው ከመጡ ደግሞ እኔ ደግሞ አንድ ጥያቄ ማንሳት እፈልጋለሁ፣ የሚያዳምጡኝ ከሆነ።
እሺ።
ይሰማል?
ይሰማል።
ምንድነው ላነሳ የፈለግኩት ጥያቄ፣ እንደው በቀጥታ አሁን ጉባኤው እየተወያየበት ስለ ህገ መንግስትና ህገ መንግስታዊ ስርዓት እንደገና መቼ እንደምንወያይ እና በዚህ አይነት ሁኔታ እንደምንገናኝ እርግጠኛ ስላልሆንኩኝ አንድ ይሄ ሂደታችን የፍርድ ቤት መሰል ነው ብለናል። በጉዳዩ ላይ ነው የምናተኩረው ብለናል። ለዚህ ግን exception አድርጌ አንድ ጥያቄ ማንሳት ፈልጌ ነው። እሱም የምክር ቤትን ሚና በተመለከተ ነው። ያው እንደምናስታውሰው አሁን አምባሳደር ተስፋዬ ሀቢሶም እንደጠየቁት ህገ መንግስቱ ሲረቀቅ እንዲሁ እንደሚገመተው እንደው በቀላሉ ያለፈ ሰነድ አይደለም። ብዙ አይነት የህግና የፖለቲካ ድርድሮች ያሳለፈ ሰነድ መሆኑን እኔም እዛው አካባቢ ስለነበርኩኝ ጁኒየርም ብሆን ተከታትያለሁ። ክርክር ካስነሱ ጉዳዮች አምባሳደር ተስፋዬ የመሬት ጉዳይ አንስተዋል። የአንቀጽ 39 ጉዳይ አንስተዋል። ሌላው ጉዳይ የዚህ ጉባኤ ሚና ነው የነበረው እና በጊዜው በዚህ ላይ እርሶም አንዱ በጣም ጠንካራ ሀሳብ የገለጹበት ጉዳይ ነበር። እርሶም፣ አቶ ክፍሌም፣ ወዳጆም፣ ሌሎችም በተለይ የህግ ባለሙያዎች ኮሚሽን ውስጥ የነበሩት ህገ መንግስቱን የመተርጎም ስልጣን ፍርድ ቤቶች ኃላፊነት መሆን አለበት የሚል ጠንካራ አስተያየት ነው እርሶም የነበሩት። በሌላ በኩል ግን መሰረታዊ የሆነውን የህገ መንግስቱ ፍልስፍና ቅድምም እርሶ የጠቀሱት በተለይም የብሔር ብሔረሰቦች መብት ጉዳይ foundational ነው በዚህ ህገ መንግስት አቀራረጽ ውስጥ ብለዋል። ስለዚህ ችልም የሚል አስተያየት ተንጸባርቀው እርስዎ ግን በዚህ foundational ነው በተባለው አስተያየት ላይ ግን የሚስማሙበት ሀሳብ አልነበረም እና እነዚህን ሁለቱን እንዴት ነው አስታርቀው የሚያዩት? አመሰግናለሁ።
ትዝ ሲለኝ ለአጽዳቂ ጉባኤው አስተያየት አቅርቤ ነበር እዚህ ላይ እና አስተያየቱም እርስዎ እንዳሉት ህገ መንግስታዊ ችሎት ቢኖረን ይሻላል እና ህገ መንግስትን መተርጎም ለፌዴራል አካሉ መተው ችግር ይኖረዋል ብዬ ሀሳብ አቅርቤ ነበር ባጭሩ። እና የቀረበውም ተቃዋሚ አስተያየት ልክ እርስዎ እንዳሉት ነው። ማለት የብሔር ብሔረሰቦችና ሕዝቦችን ሉዓላዊነት አጉልቶ ለማክበርና ለማስከበር በፌዴራል ጉዳዮች እና በፌዴራል ምክር ቤት እነዚህ ጥያቄዎች፣ የህገ መንግስት ጥያቄዎች ቢቀርቡ ይሻላል የሚለው ሀሳብ ነው የጸደቀውም። ለእኔም ተቃውሞ የነበረው ሀሳብ ይሄ ነው። ልክ ነው። እና ግን እነዛ ችግሮች አሁንም ይታዩኛል። አንድ ለምሳሌ ህገ መንግስት እንትን አንስቼ ነበረ፣ የዴሞክራቲክ ህገ መንግስታዊ መርሆ። ይኸውም መርሆ አንድ የመንግስት አካል የራሱን ስልጣን እና የራሱን ጥቅም በሚመለከት ዳኝነት ሊቀመጥ አይገባውም የሚል እና ይሄ ችግር አሁንም ይኖራል ይመስለኛል። አሁንም ባለው ጥያቄ አንድ የመንግስት አካል ስለ ራሱ ስልጣንና የስልጣን ገደብ ዳኝነት ይቀመጣል እና ይሄ የሚፈጥረው ችግር ይኖራል ባይ ነኝ። ይህም በዝርዝር መግባት ይቻላል። ለምሳሌ የፌዴራል ምክር ቤቱ አወቃቀር ማነው ብዙ ድምፅ ያለው እንትን የሚባል እና ያ በቂ ገለልታዊነት ይሰጣል ወይስ ቁጥራቸው ብዙ ለሆኑ የበለጠ እንትን ይሰጣል? እንደዚህ የመሳሰሉ ጥያቄዎች ሊነሱ ይችላሉ። ግን ይሄ መርሆ ያልኩት እኛውም ጊዜ ለመንግስት አንድ አካል ስለ ራሱ የጊዜም ሆነ የስልጣን ሌላ ገደብ ራሱ የመጨረሻ ብይን መስጠቱ አዳጋች ነገር ነው ባይ ነኝ። አመሰግናለሁ።
አመሰግናለሁ። እንግዲህ ያው ለጊዜው ስራ ላይ ባለው ህገ መንግስት መሰረት ነው የምንገለገለው። ስለ አስተያየቶ በጣም አመሰግናለሁ። በዚሁ ለሻይ እረፍት ወጥተን ከ10 ደቂቃ በኋላ ተመልሰን ውይይቱን እንቀጥላለን። አመሰግናለሁ።